ከልቤ ነው የማመሰግነው በተመልካቾቻችን ስም።
አርቲስት ቴዎድሮስ ለገሰ፣ እኔ ደግሞ ከአንተ ጋር በመቀመጤ በጣም ክብር ይሰማኛል። በስራዎችህ አውቀሃለሁ፣ በጣም በ acting አውቀሃለሁ፣ በ directing አውቀሃለሁ፣ በጽሁፍም አውቀሃለሁ። ከዚህ በፊት የሰራችኋቸው ስራዎች በጣም ጠብቀን የምናያቸው ነበሩ።
ሁለት ነገር ወይም ሶስት ነገር ቀይር ብትባል ምን ትቀይራለህ? አንድ። ሁለተኛ ደግሞ ኢትዮጵያ በአንተ ዘመን እንዲኖራት የምትፈልጋቸው ሶስት ነገር ምረጥ ብትባል ምን ምን ትላለህ?
እኔ የምቀይረው የ leadership style ኡን እቀይራለሁ። የ leadership style ኡን ስቀይር democratic leadership እንዲሆን ከማድረግ በተጨማሪ servant leadership እንዲኖር አድርጋለሁ።
አትቀየርብንም። ምክንያቱም ሁሉም እንዲህ እያሉ ነው ወንበሩን ሲይዙ የሚቀየሩት። እሺ፣ ነገ ልትመረጥ ትችላለህ በኋላ።
ሁሉም በተለያየ level ላይ ያሉ መሪዎች serve ሊያደርጉ ነው። የሆነ ባለስልጣን አይደሉም። ለመከበር አይደለም፣ ለመደነቅ አይደለም፣ ስልጣናቸውን ለማሳየት ሳይሆን ህዝብን ለማገልገል የተቀመጡ እንዲሆኑ።
እንደው ኢትዮጵያን የመምራት እድል ብታገኝ?
የሰላም ጉዳያችን በጣም በጣም መሰራት አለበት። ትፈራለህ። ከዚህ ተነስቼ ቢሾፍቱ ለመሄድ ስጋት ካለ የሰላም ጉዳያችን በጣም በጣም መሰራት አለበት።
እንደው ዶክተር ወዳጄነህ ዛሬ ያለበት ቦታ ላይ ባይኖር ኖሮ ምን ይሆን ነበር ብለህ ታስባለህ?
ከአንተ ጋር ፊልም ሰራ ነበር።
አዎ፣ actor ነው የምትመስለው። አሁንም መስራት ትችላለህ። እሱ እንኳን ምንም ገና አልረፈደብህም።
አንዳንዴ ሳወራ እጄን እንደዚህ ሳረግ ምናምን።
ራሱ የፊልም actor ነው ይመስለዋል። አሁንም ራሱ አሁን በደንብ መስራት የሚችል ለዛ ነው ማለት ነው። አየህ ውስጥ ገና አለ። ስለዚህ አንድ ቀን ወይ ከሶፊም ጋር ቢሆን act ማድረጋቸው አይቀርም እዚያ። አዎ።